ያለፈው ገጠመኝ ትናንት ላይ መቅረት አቅቶት ዛሬ ላይ እየተከተለ ከመጣ አንደኛው የ trauma መገለጫ ነው ልንል እንችላለን። ትናንት ላይ ሆኖ ግን ትናንት ላይ ጥለነው የምናልፈው ነገር አለ። የማይከተለን shadow፣ ይሄ ኮቴያችንን እየተከተለ አላኖር
ልክ እንደ ጥላ የሚከተሉን ጉዳዮች አሉ።
እነሱን ናቸው trauma የምንላቸው። እና ሌላው በተለይ ማሰብ አለብን ብዬ የማስበው functionality የምንለው ነገር፣ ለምሳሌ አንድ ሰው ጤነኛ የምንለው ሰው ስራውን በአግባብ መስራት ይችላል። ከሰዎች ጋር ያለውን ማህበራዊ ግንኙነት ጤነኛ በሆነ መንገድ ማከናወን ይችላል። ማድረግ የሚፈልገው ነገር ላይ invest ማድረግ ይችላል። ብዙ ጊዜ trauma ም ከአእምሮ ጤና እክል ጋር የሚነሱ ነገሮች በጣም ከፍተኛ ተጽዕኖ የሚያሳድሩት functionality የምንለው ወይ ደግሞ የየቀን የህይወታችን ተግባራቶች ላይ ነው። ስራ መስራት እንፈልጋለን ግን አንሰራም። ሰዎችን ማግኘት፣ socialize ማድረግ እንፈልጋለን ግን ከሰው ጋር መሆን አንችልም። ሰው እንፈልጋለን ግን ከሰው ጋር መሆን አንችልም። መንፈሳዊ ነገሮች ላይ engage ማድረግ እንፈልጋለን። Practice ኦች ላይ መሄድ፣ church መሄድ እንፈልጋለን፣ ቤተክርስቲያን fellowship ማድረግ እንፈልጋለን ግን አንችልም፣ ያስጠላናል። ፈጣሪ ላይ give up የሚያር ሰዎች ያደርጋሉ። ፈጣሪማ ቢሆን ይሄ አይሆንብኝም ነበረ። እዚህ መንፈሳዊ ህይወታቸው ላይ፣ ማህበራዊ ህይወታቸው ላይ፣ ስራቸው ላይ፣ ከዛ ደግሞ ቅድም ያነሳሽ coping mechanism ብለሽ self care ኣቸው ላይ፣ ለራሳቸው ያላቸው ዋጋ፣ ለራሳቸው ያላቸው ግምት፣ ራሳቸውን take care የሚያደርጉበት መንገድ በጣም ተስፋ የቆረጠ ሰው አይነት የህይወት አካሄድ ነው የሚኖራቸው። ስለዚህ መኖር በራሱ በራሱን የቻለ ትግል ነው። በየቀኑ ወጥቶ መመለስ ብዙ ነገር አለው በመሀል የሚፈጠር፣ እሱ trauma እንለው። ሲጀመር trauma የምንለው ያጋጠመንን ነገር አይደለም። ለምሳሌ የሆነ ሰው ቢደፈር መደፈሩ አይደለም trauma፣ ከመደፈሩ ጋር ተያይዞ የሚመጣው experience ነው trauma የምንለው። ያኛውማ incident ነው፣ አጋጣሚ ነው። እሱ ብቻ ደግሞ አይደለም። በጣም በተለይ trauma ላይ የሚወጡ የተለያዩ ጥናቶችም የሚያሳዩት የሆነብን ነገር ብቻ አይደለም trauma፣ ሊሆንልን እየተገባም ያልሆነልን ነገር trauma የመፍጠር አቅም አለው።
Fair አይደለም የምንለው ይሄ በቃ
በቃ መታቀፍ እያለብን ካልታቀፍን፣ መሰማት እያለብን ካልተሰማን፣ attention ማግኘት እያለብን attention ካላገኘን እሱም potentially trauma ሊፈጥር ይችላል። ግዴታ physical abuse መደብደብ መሆን የለበትም። የሚታይ የሆነ accident መሆን የለበትም። እና ሁሉም ነገር ቀጥታ በሆነ አማርኛ trauma ነው ብለን አንደመድምም። ግን ደግሞ ህይወት ለ trauma የሚያጋልጡ በጣም ብዙ ውስብስብ የሆነ ነገር አላት ብዬ አምናለሁ።
በጣም ትክክል፣ ቆንጆ ነው የመለስሽው።